በጣም የሚያምር ነገር የምትበላው ሁሉ ድንች ነው፣ ስኳር ድንች ነው፣ የተቀቀለ ነው። ከተማን ምንም አያስፈልጋቸውም። ለቅሶ ቢያጋጥም እንደምታየው ነው፣ መስኩ ሰፊ ነው።
ቀጣፊ ይበሉት፣ ንቅንቅ አትልም፣ የትም አታመልጥም። ማንኛውም አይነት ትብብር አድርገን ይሄን መንግስት መመንገል አለብን።
አንድ አራተኛው የኢትዮጵያ ሕዝብ ድሃ ነው። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል ማለት።
የሚናገረው ንግግር ሁሉ የህፃን ልጅ ነው። ማአት ድሃ አለኝ እንደፈለግኩ አጋድላለሁ ስትለው
የብልጽግና መንግስት ያለፉት 7 ዓመታት ተፈትሿል። በአጠቃላይ በሁሉም ዘርፍ የወደቀ ስርዓት መሆኑን፣ ፖሊሲዎቹ ትርጉም አልባ መሆናቸውን አሳይቶናል።
በውጭ ሀገር ያሉ ዲያስፖራዎች የሚያጸድቅ ስራ መስራት ከፈለጉ ለነፍሳቸው አንድ ቤት ሁለት ቤት ለአርሶ አደር ለማያውቁትም ሰው ቢሆን።
እሱን ስትገረም ታወራዋለህ።
አሁን በሱ ቤት በጣም important ነው። አብይ የሚያሳስበው ስለ ስልጣን ነው። በሄደበት አብይ አህመድ ሰላማዊ መንገዶች በሙሉ ዘግቷል ኢትዮጵያ ምድር ላይ።
ህዝባችን ለመብቱ የሚሟገት፣ መብቱን የሚጠይቅ፣ መብቱን የሚጠቀም መሆኑ።
መንግስት በብልግና የሚቀጥለው የሚኮረኩመውም ወይም ልጓም የሚያበጅለትም ስለሚያጣ ነው።
እኔ በጣም በጣም ደስ ብሎኛል ዛሬ የኛ አርሶ አደር የራሱ የተለየ ሽንት ቤት ኖሮት።
ፒፒ ገዳይ ነው። ኢህአዴግ ያስራል። ከዛ ምግብ አምጪ የተባለች ቤተሰብ ነው የሚመላለስ ወደ እስር ቤት። ይሄ ወደ ምግብ ማመላለስ አይደለም። ኮሬ ነገኛን ልኮ በማግስቱ ነው ጸጥ የሚያደርገው።
ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse ተጠቅመናል። We deconstructed Ethiopia, want to reconstruct Oromo።
ይሄ ነው ዋናው ዓላማቸው ማለት ነው።
መንግስት ስክነት ይፈልጋል። የሚያብደው ጋር አብዶ ካበደ እና የጎረምሳ ጠባይ በጣም ከገነገደበት ስርዓቱም
ወተት ያገኛል፣ እንቁላል ያገኛል፣ ከጓሮ ጎመን ሰላጣ ያገኛል፣ ቃሪያ ያገኛል። በቃ የሰለጠነው ዓለም ከዚህ የተለየ ምንም ነገር የለውም።
በጣም ብዙዎች እየጠበቁት ያለው ጎጃም ከባድ ዝግጅት እየተደረገ እንደሆነ ነው። ግዙፍ ግዙፍ ኮማንዶ እያስመረቁ ነው እና ከወሎ የባሰ ችግር ይገጥመናል እያሉ ነው። ትልቁ ስጋታቸው ባህር ዳር ይገባሉ ነው።
እንደሚታወቀው በሀገራችን ከፍተኛ ለውጥ እያመጣን ያለንበት
ነው። Basically ኢትዮጵያን እንደ አዲስ አፍርሰን ነው የምንሰራው በኦሮሞ style ማለት ነው የተሰራችው። አሁን ሁሉም የኬንያ style ማለት ነው።
ሰው ሀብት አለው፣ አቅም አለው። ገንዘቡን አስቀምጦ ኑሮው የቆሸሸ ነው። ሁላችን 10፣ 15፣ 20 ብንሰራ።
አማራ የህልውና ጉዳይ ገጥሞታል። እንደነ በለጠ ሞላ የመሳሰሉ ባለጊዜዎች የህልውና ጉዳይ አልገጠሙ ሊሉ ይችላሉ። ተመችቷቸዋል እነሱ ያው ከአብይ አህመድ በኋላ አዲስ አበባ እንደማይኖር ስለሚያውቀው ነው።
ሰራተኞች የአስተሳሰብ ለውጥ እንዲያመጡ፣ ከዘመኑ ጋራ እንዲላመዱ።
የእሱ ሜካፕ ስንት ይፈጃል? Interview ባደረገ ቁጥር አብይ የሚያጠፋው ማለት ነው።
እምልሽ አሁን የሆነን መጽሐፍ አስመርቆ 40 ጊዜ በቀን ለማስተዋወቅ ያን ያለ ዕዳ ፍዳ ከማየት።
አብይ እንኳን ቆቅ ሆኖ ትንሽ አይደል እንዴ? አብይ ፈልፈላ እኮ ነው። 50 ዓመት 49 ዓመት አካባቢ እኮ ነው። እሱ እንኳን ፖለቲካ ገብቶት ሊገለው ነገ ጠዋት እንትን እየሳለ ዛሬ ፈገግ እያለ ሻይ የሚጋብዝ እኮ ነው። እሱ ብቻ አሪፍ ነኝ ካለ ሌላውም አሪፍ መሆን አለበት። በልጦ ከተቻለ የእሱን እንትን በልጦ በብልጠት መሄድ መቻል አለበት። አብይ ስለ ግብር ከፋዮች ስለ ታማኝነት ምናምን፣ አሁን ስለ ታማኝነት በአብይ አህመድ አንደበት ይነገራል። አንድ ብር ባልሰጠኝ ፓርላማ ማንም የምትጠይቀኝ? 10 ቢሊዮን ዶላር እያፈሰስኩ ነው ቤተ መንግስት፣ የምን 49 ቢሊዮን ነው ጠቅላይ ሚኒስትሩ 500 ቢሊዮን ነው እያፈሰሱ ያሉት ብሎ ፈገግ እያለ በኩራት ፓርላማ አያዘኝ አያገባችሁም የሚል ስለ ታማኝነት ይናገራል።
አንተ ራስህ ለአብይ እንደሰው አትጨነቅም፣ እኔ እንደምጨነቅለት I swear God ምን ይሻለዋል ነው የምለው። ምክንያቱም imagine ያ ሁሉ ነገር የገዛ እኔ የአብይ የሚታየኝ ነው ደሃ ነበርኩ ምናምን አይደል ያለው፣ ደሃ ነበርኩኝ ግን ደሃ እንደ ደሃ አትዩኝ ምናምን ብሎ ያ ሁሉ ያልገዛው መኪና፣ ሞተር ሳይክሎቹ፣ bike ኦቹ ማአት ናቸው ብታየው፣ jet ski ምናምን ነገር፣ racing car ምን ሊያደርገው ነው አሁን? ግራ ገባኝ። አልጨረሰም ተጫውቶ ያ ሁሉ ገዝቶ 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 ማለት ነው። ብዙ ነገር ነው የገዛው ብታየው። ቤተ መንግስቱ ምን ሊደረግ ነው? ሙሴላ ከዚህ በፊት ብለን ነበረ ቤተ መንግስቱን እሱ ሳይኖርበት እኛ ልንገባበት ነው። የተጀመረው ነው ተጀምሯል። የት እንደደረሰ አላውቅም።
በሀገሪቱ ውስጥ የሚታዩ ጦርነቶች የተከሰቱት ህዝቡ በሰላማዊ ትግል ተስፋ እንዲቆርጥ ራሱ መንግስት ስላደረገ ነው ብለንም እናምናለን። የሰላማዊ ትግል በሮችን ስትዘጊ የትጥቅ ትግል በሮች ነው የሚከፈቱት። ስለዚህ እኛ ተባብረን ጠንካራ ኃይል ሆነን አምባገነን ስርዓትን በሰላማዊ ትግል መለወጥ እንደሚቻል ለህዝብ ለማሳየት ነው የተሰባሰብነው። መቀናጀቱ ጊዜ የማይሰጥ እንደሆነ በመገንዘብ
ገጠሩን መቀየር ያስፈልጋል እና የአንዱ ቤተሰብ ቤት ሶስት bedroom አለው። እርሻዎች አሉ። እንደምታዳምጠው ከብቶች ልክ እንደሰለጠነው ዓለም የሚመገቡበት ቦታ ተዘጋጅቶላቸዋል። ከብቶችና አርሶ አደሮች አብረው አያድሩም።
ያው ለግብር ከፋዮች የሚደረገው ሙስናው ምናምን እንዳለ ሆኖ ድርድር አለ ከጀርባ። አሁን የሚደራደረው እኮ ተራ ሰው አይደለም፣ ትላልቅ ሰዎች ናቸው የሚደራደሩት። በነገራችን ላይ including himself ራሱ ነው የሚደራደረው የምንሰማው። ባለሀብቶች ደግሞ አንደኛ ምርጫም የላቸውም። እነሱ ግን ይሄ አጭበርባሪ ሁላ social media ላይ እንትን አድርጎ ዩቲዩብ እና ፌስቡክ ቀጥሮ ሲዘላብድ የነበረውና በርካታ ወጣቶችን ሲሸውድ የነበረው ዩቲዩብ ላይ ሲተነትን የሚውል አለ። እኔ ነግሬያለሁ። መጀመሪያ አስረግጬ ነው የነገርኳቸው። አስረግጬ ንቅንቅ አትልም፣ ብቻችን እዚህ እንደ ቁራ እየጮህን ብቻችን የትም አታመልጥም። ምን ተማምኜ ነው እንደዛ የምለው? እኔ መርህ ነው፣ እውነት ነው፣ ሀቅ ነው።
So ከልቤ እኔ ምን ይሻለዋል አብይ ምን አይነት ጭንቀት ውስጥ ነው ያለው እያልኩኝ በጣም እሰቃይ ነበረ።
ኢትዮጵያውያን፣ አንድ አራተኛው የኢትዮጵያ ሕዝብ ድሃ ነው እና ወጣት። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል ማለት ነው።
Anyways የሚናገረው ንግግር ሁሉ የህፃን ልጅ ነው። እንደዚህ አይነት ነገር ታይቶ አይቶ ግራ ገብቶታል። ምክንያቱም አቅምን አለማወቅ በጣም ትልቅ ችግር ነው። አንድ ሰው ትልቅ እውቀት የሚባለው መጀመሪያ ራስን ማወቅ ነው። 2 ዓመት ሙሉ ያ ሁሉ resource ኢትዮጵያ አጥፍቶ ማለት ነው። አገር እያዘልኝ ሲል ቪዲዮ ሲደረግ እሱ ሜካፕ የእሱ ሜካፕ ስንት ይፈጃል? Interview ባደረገ ቁጥር አብይ እየወጣ ኢትዮጵያ ውስጥ ተርቦ ማለት ነው። ሌላውን ተውት፣ ሜካፑ ላይ ብቻ አብይ የሚያጠፋው ማለት ነው።
ሰብሰብ ሲባል ስርዓቱ ራሱ አምባገነናዊ በትሩን ለማሳረፍ ይቸገራል። የሚይዘውን የሚጨብጠውን ያጣል። መሰባሰባችን ጦርነቶች እንዲቆሙ ማድረግ ይችላል። ጦርነት የማስቆም አቅም አለን። ስርዓቱን በቃ የማለት አቅም አለን። ደካማ ሆነን ስርዓቱን እንደፈለገው ኢኮኖሚውንም ሲያበለሻሸው ሀገሪቱንም ሰላም አልባ ሲያደርጋት እኛም የታሪክ ተወቃሽ ነን።
በእያንዳንዱ ቤት ባዮጋዝ አለ። እያንዳንዱ ቤት ሶላር አለው። ሁሉም ቤት ቴሌቪዥን አለው። ሽንት ቤት የተሰራ አለው። ቦቴዎች ተሰቅለው ውሃ አለው። ጎመን አለ፣ ቃሪያ አለ። እዚህ ደግሞ እንሰትም አለ፣ ማር አለ፣ የዶሮ እርባታ አለ።
ከእውነት ዝንፍ አንልም። ሄድና እንደፈለክ እዛው እየበላ እንደዛ አልክ። ለሚያልፍ ጊዜ ደግሞ ይሄ ጊዜ የማያልፍ መስሏቸው፣ ያኔም የማያልፍ መስሏቸው፣ ዛሬም ይሄ ጊዜ የሚያልፍ አይመስላቸውም። ምክንያቱም ጥሩ ህይወት አለ። አዲስ አበባ እኮ relatively እኮ ጥሩ ህይወት አለ። 8 ሰዓት በላይ ይተኛሉ። እኔ 8 ሰዓት የሚባል ተውትና normal 6 ሰዓት 5 ሰዓት የምተኛበት ጊዜም የለም። 8 ሰዓት በላይ ተኝተው ዘና ብለው ፊታቸው ፈታ ብሎ የሚነሱ ሰዎች ናቸው። እንደዚህ ብሎ በቃ ፌስቡክ ጣ አድርጎ ገንዘብ እየተቀበለ ይውላል። ቀጣፊ ማለት ፈሪ ነው። ቦቅቧቃ እኮ ነው። ምን ጥርጥር አለ ይሄ?
ይሄ ሁሉ እንደዚህ ተጣጥሮ ተጣጥሮ ሞክሮ በረንበረም ሳይጨፍር ቶሎ ቶሎ bike ኡን ሳይነዳ፣ bike ይወዳል guys፣ በጣም ማአት bike ነው ያለኝ። እየሄደ ኳስ ሲጫወቱ ምናምን ሄዶ እንትን ሲል wedding crash ሲያደርግ የሰዎች ፎቶ ሲነሳ፣ my God፣ ፎቶ ሲወድ ብቻ ነገሩ እየመረረ መጣ። የፋኖ ምናምን ጽምዶም እየጠነከረ መጥቷል ማለት ነው። ስትራቴጂን ቀይር። እስካሁን የተሞከረው አልሰራም አይደለ? ሰራዊታችን እንደሆነ አፈር ድሜ እየበላ ጉድ እያደረገን ነው ብቻ ሳይሆን እዛ ሆኖ እኛ የፋኖ ምርኮኞች ነን፣ ብርሃኑ ጁላ እንድንማረክ አደረገን ነው የሚሉት። ብቻ ብዙ ነገር ነው።
የሚገዳደረው ኃይል ተው የሚለው ኃይል ባለመኖሩ ነው። ስለዚህ አሁን የመጣው ኃይል ዝም ብሎ ቀላል የሆነ ኃይል አይደለም። ለዚህ ስርዓት በትክክልም ከእርሱ የተሻለ አቅም ያለው ኃይል ነው። የብልጽግና መንግስት ያለፉት 7 ዓመታት ተፈትሿል። በሁሉም ዘርፍ በኢኮኖሚውም፣ በሰላምና ጸጥታ rule of law በምንለውም በአጠቃላይ በሁሉም ዘርፍ የወደቀ ስርዓት መሆኑን በተግባር ፖሊሲዎቹ ትርጉም አልባ መሆናቸውን አሳይቶናል።
ስለዚህ እያንዳንዱ household ወተት ያገኛል፣ እንቁላል ያገኛል፣ ከጓሮ ጎመን፣ ሰላጣ ያገኛል፣ ቃሪያ ያገኛል፣ በስልክ መገናኘት ይችላል። ይህንን የአኗኗር ዘዬ አመጣን ማለት ከበለጸጉ ሀገራት የአኗኗር ዘዬ አስተካከል ነው ማለት። በቃ የሰለጠነው ዓለም ከዚህ የተለየ ምንም ነገር የለውም።
ጎንደር መሄድ ህልም፣ አስመራ መሄድ ህልም አድርጎታል ወያኔ ስለነበር አታደርገውም፣ ህልም አይደለም አሳይሃለሁ ያልኩት እኔ 2 ዓመት ይሆነኛል። ይሄ ነገር አሳይሃለሁ ያልኩት ቆይቻለሁ። ፖለቲከኞች አበላሽተውታል። እኔ እነሱ እንደ role model መውሰድ አልፈልግም። እኛ የምንችለውን ነገር ማድረግ እንችላለን ብለን የጀመርነው የህዝብ ለህዝብ ግንኙነት ፍሬ አፍርቷል። ይሄ ከድልም በላይ ድል ነው ያለው አብይ አህመድ። ይሄ ከድልም በላይ ድል ነው። ይሄ አንድ ዓመት ሙሉ እንደ ቁራ ከመጮህ ግን አንድ ቀን ሄዶ አንድ ውጤት ይዞ መምጣት ይሻላል ብለን ቀጥ ብለን የገባነው፣ ቀጥ ብለን የመጣ ይምጣ ብለን ማለት ነው። እና ውጤታማ ሆነ።
ማአት ነገር ነው የሚሉት። ብርሃኑ ጁላ ጉድ አደረግከን ምናምን እያሉት ነው። እና so ሰራዊቱ ትክክል አልሰራም፣ እያዋረዳቸው መጣ ሰራዊቱ ማለት ነው የተያዘ። አንደኛውም እንዳልኳችሁ ደግሞ even በድሮን እየተዋረደ ስለሆነ ህዝብን ጨፈጭፋለሁ፣ ፋኖ ጨፈጭፋለሁ ሳይሆን ህዝብን ጨፈጭፋለሁ ያለውን ድሮን እኛን እየጨፈጨፈን ነው እንደዚህ ነገር እንዲያወጣ ተብሎ፣ ስለዚህ ይሄ ነገር መታወቅ አለበት ብሎ አንዱ ሲናገር ነበረ አምሮ ማለት ነው። እንደሚታየው ከሆነ የሚያደርገውንም ያውቅ አይመስልም።
ጠንካራ የሰላማዊ ትግል ለማድረግ ምርጫ ብቻ አይደለም። ምርጫ ገና አልወሰንም፣ ልንገባም ላንገባም እንችላለን። አስቻይ ሁኔታም እንዲኖር ስርዓቱ ሚዲያዎችን እያፈነ በነጻነት እንዳይሰሩ እያደረገ ምርጫ አረጋለሁ ማለት ዘበት ነው። ስለዚህ ሌሎችም መሰረታዊ ነገሮች እንዲኖሩ ትግል ይፈልጋል። ያለ ትግል የምናገኘው ነገር የለም።
በውጭ ሀገር ያሉ ዲያስፖራዎች የሚያጸድቅ ስራ መስራት ከፈለጉ ለነፍሳቸው ይህንን ጉዳይ ነው ማገዝ ያለባቸው። ተጨማሪ challenge ሰጥቻለሁ። ትንሽም ትልቅም ገንዘብ ያላቸው ሰዎች፣ even የሚያወርሱ እድሜ ጠገብ ሰዎች ከሚያወርሱት ሀብት አንድ ቤት ሁለት ቤት ላርሶ አደር ለማያውቁትም ሰው ቢሆን።
አሁን እነሱ በሱ ቤት በጣም important ነው። እንደዛ ነው የሚያስቡት። ይሄ አድርባይነት ነው፣ የእንጀራ ጉዳይ ነው። ወደ serious የሆነ ሀገራዊ ጉዳይ እንግባ። ከባድ መደናገጥ ላይ ናቸው መከላከያ ጀነራሎች። አንድ ነገር አለ የምነግራቸው፣ የዶላር ዋጋ ሊጨምር ይችላል በቅርቡ የዶላር ምንዛሪ ሊጨምር ይችላል። ምክንያቱም ባንክ ያላቸው ገንዘብ ወደ ዶላር እየመነዘሩ ወደ ውጭ እያሸሹ ነው። ከፍተኛ ባለስልጣናት፣ ጀነራሎች፣ ሚኒስትሮች አካባቢ ያሉት ባንክ ያላቸው ብር ዝም ብሎ ማአት ሚሊዮን ምናምን ያላቸው ሰዎች አሉ እና እያወጡ ነው።
እኔ ያምታታ ሳላልቀረም ፋኖ እያበዛችሁት ነው ይመስለኛል። ትንሽ break ትሰጣለህ እኮ አንዳንድ ጊዜ ደስ አይልም። ቶሎ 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 ነገር ይሁን አንድ ተያዘ ትባል የወልድያ ምናምን ገና እየተምታቱ እያለ አሁን ደግሞ ሌላ ተያዘ እየተባለ ነው። ተቆጣጥረውታል። ለዛውም ኃይለኛ ቦታ የመረዳት አቅማቸው በጣም ትንሽ ነው ማለት ነው። እና ሰው የሚያስተውልባቸው አይመስላችሁም። ነገር ከተበላሸ፣ ሰው ከሞተ፣ ከታረደ፣ ጦርነት ህዝቡ ከተነሳ፣ ከመረረው እናጠፋለን ካለ በኋላ እኛ እንዋደድ አላቸው ለፋኖ፣ ለአማራውና ለትግራዩ ማለት ነው። ሌላው አይደለም፣ አይመለከተውም።
ስለዚህ ማስገደድ ይፈልጋል። ህዝብን አስተባብሮ ማስገደድ ይፈልጋል። ከመቼውም ጊዜ በላይ ሀገሪቱ ከገባችበት የህልውና አደጋ አንጻር በጣም ብዙ መስዋዕትነት የሚጠይቁ ነገሮችን እንዳሉ አምነን የተሰባሰብን የትግል ኃይሎች ነን። እንግዲህ ኢትዮጵያ ውስጥ በጣት የሚቆጠር ነው። 70 ምናምን የሚባለውን ፓርቲ አላምንበትም። በወረዳም በቀበሌም በምንም የተደራጀውን ሁሉ እየተቆጠረ ህዝብ የማደናገር ነገር አለ።
አሁን እዚህ አካባቢ ለቅሶ ቢያጋጥም እንደምታየው ነው፣ መስኩ ሰፊ ነው። ሰርግ ቢያጋጥም ምንም አይነት ችግር የለም። ዲያስፖራ አካባቢ ያሉ፣ ከተማ አካባቢ ያሉ ሰዎች ደግሞ እንደዚህ ያሉ ቤቶች ከተበራከቱ ምንም ችግር የለውም። ማንም ሰው መጥቶ መቀመጥ ይችላል። ችግሩ ቤት ነበር፣ እሱን ከቀየር
አብይ ደግሞ ይሄን ከነቃባቸው እያንዳንዱን ጀነራል account ይቆጣጠራል። Movement እንቅስቃሴው የ transaction ኑ ምናምን ይቆጣጠራል እየተባለ ልክ ፓስፖርታቸው ይዞ እንደያዘው እጁ ላይ ነው ያለው። እያንዳንዱ ጀነራል፣ እያንዳንዱ ሚኒስቴር አብይ እጅ ያለው መውጣት አይችሉም በቦሌ እና ገንዘባቸውን በዘመዶቻቸው እያሸሹ ነው። እና አብይ ብልጽግና ራሱን በደንብ ሳያደላድል ከሁሉም ጋር ተጣላ ነው የሚሉት ሚኒስትሩ ጀነራሎቹ። የትላንት ክህደት፣ የመበቀል ስሜት፣ የመወረር ስሜት፣ የሉዓላዊነት የተቀማ ህዝብ አለ። ይሄን ሁሉ የገጠመው ከአንድ ፌዴራል መንግስት ጋር ነው የሚገጥመው። ይሄ አለን የተሰባሰበ እንትን አለ እና ብልጽግና ራሱን ሳያደላድል ከሁሉም ጋር ተጣላ።
አማራውና ትግራይ አቁሙ፣ እኛ እርስ በርስ ነው መዋደድ ያለብን። መጀመሪያ ሰው ያስተውላል መሰለውም አበላሽ ጥጋብ አይደለ በቃ አለኝ ሰራዊት አንዴ ደንቆሮ ዝም ስትል ጉንዳን ስትለው ማአት ደሃ አለኝ እንደፈለግኩ አጋድላለሁ ስትለው ለገንዘብም በድህነትም የገባው ፋኖ ጋር እየሄደ ነው የተሻለ እየሆነበት ማለት ነው። ይንከባከባቸዋል ያሉት እዛ። Anyhow ዋናው አላማ ግን memory short ብትለው የአንተ supporter ኦች ተጠቃሚ ስለሆኑ ነው። Honestly speaking እውነት ለመናገር ቅንጭርና አለ of course። ምክንያቱም ይሄ self interest ብቻ የሚያስብ ሰው honestly speaking ከቀንጨራነት የሚያልፍ ሁሉም እንደ ቀንጨራ ቢታይ ይሻላል። ከራሳቸው በላይ አሳልፈው ማሰብ ስለማይችሉ።
ለመንግስትነት የማይወዳደር ለአንድ ፓርላማ ወንበር ፓርቲ ይሆናል። ኢትዮጵያ ውስጥ ጠንካራ የሚባሉ በጣት የሚቆጠሩ ናቸው። እነርሱም እየተሰባሰብን ነው፣ እያለቀ ነው።
መሰባሰባችንን ጉልበት እንዳገኘን ስለሚገባው እሱም ከእኩይ ድርጊቱ መታቀብ ይጀምራል። አሁን እኮ ትልቁ ችግር መሰለሽ መንግስት በብልግና የሚቀጥለው የሚኮረኩመውም ወይም ልጓም የሚያበጅለትም ስለሚያጣ ነው።
ከተማን ምንም አያስፈልጋቸውም። እውነት ለመናገር በዚህ ደረጃ ንጹህ ነገር ከተማ ውስጥ ብዙ አይታይም። በጣም የሚያምር ነገር የምትበላው ሁሉ ድንች ነው፣ ስኳር ድንች ነው፣ የተቀቀለ ነው። ይሄንን መደገፍ ነው። ሁላችን 10፣ 15፣ 20 ብንሰራ ሰው ሀብት አለው፣ አቅም አለው። ገንዘቡን አስቀምጦ ኑሮው የቆሸሸ ነው።
ለግዳጅ ተዘጋጅ አለ ትላንት። ለትልቅ ግዳጅ ተዘጋጁ። Social media ያለውን ምናምን ስም ማጥፋት ነው። እኔ አሁን የምናገረው አሁን
ለትልቁ ግዳጃችሁ መዘጋጀት አለባችሁ።
ወደ ሌላ ጉዳይ እንለፍ። አንድ ጥያቄ እየተነሳ መከላከያ የጎጃም ፋኖ ምን እያደረገ ነው? የጎጃም ጉዳይ ግን አሁን ከሁሉም በላይ ጥያቄ ያስነሳባቸው ጎጃም የት ገቡ? ደብረ ማርቆስ ገብተው ከተማ ውስጥ ነው ያደሩት አይደል? መከላከያ የለም እንዴ ደብረ ማርቆስ? እና ምንድን ነው የሰማሁት፣ የጎጃም ፋኖ ከባድ ዝግጅት እያደረገብን ነው፣ ባልጠበቅነው መንገድ ደግሞ እኛን ጉድ ያደርገናል።
ዋናው አላማቸው እነ ሽመልስ አብዲሳ የተናገሩት አይደለ? ሸወድናቸው፣ ተጫወትንባቸው፣ game ሰራናቸው፣ የኦሮሞን ኃይለኛነት አመጣን። Again ሁሉም ኦሮሞ ይጠቀማል ማለት አይደለም። ማአት ኦሮሞ ሊያጠፋው የተነሳ ነው ማለት ነው። Example እነ ጀዋር፣ እነ ዶክተር ሚልኬሳ፣ ሸኔም አለ ማይደግፈው ማአት ኦሮሞ አለ። ግን at least using that ማለት ነው። በእነሱ የራሳቸው clique ኦች ሀብታም ሆነዋል፣ ተጠቅመውበታልና የተናገርከው ሚዲያ ላይ ያስቀመጥከውን ነገር ዋናው ስትራቴጂ ይኸውና።
ምንም አያደርገኝም ብሎ ሲያስብ በሜዳው ላይ እንደፈለገ ይፈነጫል። አየሽ። ስለዚህ አሁን እነዚህ ኃይሎች ሰብሰብ ሲሉ፣ አቅም ሲያጎለብቱ፣ በጣምራ ሲሆኑ አቅም ያገኛሉ። ያ ደግሞ መንግስትን ለመገዳደር ወይም መንግስት ላይ ልጓም ለማበጀት ትልቅ አቅም ይፈጥራል።
እና አይናቸውን መግለጥ፣ የኑሮ ዘዬ የሚሻሻልበትን መንገድ መፍጠር ነው እንጂ። እና ኢትዮጵያውያን እኔ በጣም በጣም ደስ ብሎኛል ዛሬ የኛ አርሶ አደር የራሱ የተለየ ሽንት ቤት ኖሮት ሽንት ቤት ውስጥ ውሃ ማየት፣ በጓሮ የሚበላ ነገር ማየት፣ ያ ሲሆን የኢትዮጵያ ብልጽግና ወደምናስበው ደረጃ ይመጣል።
በጣም ብዙዎች እየጠበቁት ያለው ጎጃም ከባድ ዝግጅት እየተደረገ እንደሆነ ነው። እኔ ከመከላከያ የሰማሁት ነው፣ ጥርጥር የለውም። እና ዝም ብሎ የቡና ቁርስ በልቶ ዘና ብሎ እየዋለ ነው እንደ የጎጃም ፋኖ? Everyday ስልጠና ላይ ናቸው። Everyday ከባድ ሰራዊት እያስመረቁ ነው። ግዙፍ ግዙፍ ኮማንዶ እያስመረቁ ነው። እኔ አይደለም የምናገረው፣ የፕሮፓጋንዳ የምታዩት በ social media ገለጥ አድርግና ይኸው ተመልከተው። እና የጎጃሙ ለምን እንደፈሩት አላውቅም።
እና ከወሎ የባሰ ችግር ይገጥመናል እያሉ ነው። ምንድነው አንዱ ትልቁ ስጋታቸው ባህር ዳር ይገባሉ ነው። Relatively እንዲያውም ትልቅ ሰራዊት ያለው ጎጃም ነበር የሚባለውና ወሎ ይሄን ሁላ ክፍለ ሰራዊት የደመሰሰብን ቀጥ ብሎ ባህር ዳር ሄዶ አጥቅቶ ጉድ ያደርገናል፣ ከተማው ይቆጣጠርብናል፣ ግምታችን ነው ይሄ አለ።
ይሄ እንግዲህ አምባሳደር ነው፣ አስቡት።
እኛን ገድላ መኖር ስለፈለገች የእኛን ሕዝብ ከሞት ለማትረፍ ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse ተጠቅመናል። We deconstructed Ethiopia, want to reconstruct Oromo።
ይሄ ነው ዋናው ዓላማቸው ማለት ነው። ይሄ አምባሳደር ነው እንግዲህ ሌንጮ አሁንም አምባሳደር ነው። ምን አውቃለሁ ቶሎ ሲቀያየር ነው የሚውለው እንግዲህ ባለስልጣን አጌን ከና keep up ከአብይ መቀያየር ጋር ቶሎ ቶሎ ስለሚቀያየራቸው በፍራቻ ሊሆን ይችላል። እኔ ነው እንደሆነ አላውቅም።
እኛ ለምሳሌ እንደ ኢህአፓ ላውራና ከዚህ national dialogue ራሳችንን ያገለልንባቸው መሰረታዊ ምክንያቶች በምንም ተአምር እየተዋጋ፣ እያፈነ፣ ጋዜጠኛ እያሰረ፣ ፖለቲከኛ እያሰረ፣ ሀሳብ ያለውን እያሳደደ እዚህ ጋር ደግሞ እንመካከር ያለ ሀገር የለም። በጣም ብዙ ነገሮች እንዲስተካከሉ ድምጻችንን አሰምተናል። እስረኞች እንዲፈቱ፣ አፈናው እንዲቆም፣ ጦርነት እንዲቆም ጥረት አድርገናል። ምንም የሰማን ኃይል የለም።
አዲስ challenge ሰጥቻቸዋለሁ። ቀን ከሌት በመልፋት የሀገራችንን ብልጽግና እንድናፋጥን፣ በሽታን ታሪክ እንድናደርግ ዛሬ ተመርቀዋል። ሌሎቹም እንደዚሁ እያስመረቅን እድገታችንን ማስቀጠል የሁላችን ድርሻ ይሆናል። ሁሉንም እንኳን ደስ ያላችሁ።
ከዚህ ጋር ተያይዘው የአብይ የስልጣን ጉዳይ እናንሳ እስቲ። አብይ የሚያሳስበው ስለ ስልጣን ነው። በሄደበት አብይ አህመድ ሰላማዊ መንገዶች በሙሉ ዘግቷል ኢትዮጵያ ምድር ላይ። አሁን ኮሬ ነጌኛ ነው፣ ባለሀብት እየዘረፉ አዲስ አበባ ውስጥ ባለሀብት እገሌ በዋትስአፕ በዚህ 1 ሚሊዮን አምጣ ምናምን እያለ አገር ተዋረደ። በጃርቲ የሚተዳደር አገር ሆነ፣ የጃርቲ አገር አደረገው። በፍጹም የሽግግር መንግስት የሚባል አልቀበልም ይላል። ከዛ ማንን ነው የሚያሰማራው? እነ ፕሮፌሰር መስፍን አርአያ የስልጣን አስቀጣይ ነው። 95% የኢትዮጵያ ሕዝብ ለምክክሩ ዝግጁ ነው እያለ መግለጫ ይሰጣል። እንደዛ ነው የሰጠው። 95% የኢትዮጵያ ሕዝብ ዝግጁ ነው፣ የትግራይ ሕዝብ ዝግጁ ነው፣ የአማራ ሕዝብ ዝግጁ ነው፣ የኦሮሞ ሕዝብ፣ ሁሉም የኢትዮጵያ ሕዝብ ዝግጁ ነው አለ።
ኢትዮጵያን deconstruct አድርገን reconstruct በኦሮሞ style እናደርጋት ነው። Basically ኢትዮጵያን እንደ አዲስ አፍርሰን ነው የምንሰራው በኦሮሞ style ማለት ነው የተሰራችው። አሁን ሁሉም የኬንያ style ማለት ነው። በኦሮሞ ብቻ እንድትሆን መስላ እንድትሰራ። ስለዚህ ሁሉም ነገር የኦሮሞ ነው። ስለዚህ የእነሱ ዓላማ ምን እንደሆነ ስለሚታወቅ አማራና ትግራይ የመሬት issue ቢኖራቸውም ዋናው ጠላት ኦሮሞን ብቻ እመጣለሁኝ አጠፋሃለሁ የሚል ማለት ነው። ይሄ የመሬት ችግር አይደለም፣ የምን ችግር አይደለም። Priority የሆነ ሰውየው ራሱ priority ያደረገው ለማንም ጠላት አንደኛ።
የሚመስለው የዚህ አሁን እውነተኛ dialogue ሳይሆን ለብልጽግና ቀጣይ ለሚደረገው ምርጫ ፖሊሲ አዘጋጆች፣ ፕሮግራም አዘጋጆች ናቸው እንጂ በትክክልም የዚችን ሀገር ችግር ለመፍታት የተዘጋጁ ስብስቦች አይደሉም ወደሚል መደምደሚያ ደርሰን ነው ከ dialogue ኡ የወጣነው።
እንደሚታወቀው በሀገራችን ከፍተኛ ለውጥ እያመጣን ያለንበት በብዙ ፍጥነት ተተገበረ ነው ያለው። ወደ ብልጽግና የምናደርገውን ጉዞ በልማት በኩል በርካታ ተግባሮች መከናወን ችለዋል።
አብይን ፕሬዝደንት ለማድረግ የሚቀጥለው ምርጫ ዲሞክራሲያዊ፣ ፍትሃዊ ምናምን አደርጋለሁ ይላል። ታዬ አጽቀሥላሴ መጥቶ የተጻፈውን እንደዛ ብሎ ያነባል። አብይ የሚያየው ፌስቡክ ሲል በነገራችን ላይ በፌስቡክ እኛን አትገለብጡን የሚለው የኔ ፌስቡክ አይደለም ወይ አንዱ ፌስቡክ አይደለም። ማለት ኢትዮጵያ ውስጥ ማአት social media አለ፣ ፌስቡክ አለ። ፌስቡክ የሚባለው የጀዋር ፌስቡክ ነው ይመስለኝ፣ እንደዛ ነው። ካልሰማችሁ አንድ ነገር ልንገራችሁ። ካቢኔ ስብሰባ ነው፣ የሆነ ስብሰባ ላይ የተናገረው አንድ ተራ አክቲቪስት እኔ እንዴት ሊበልጠኝ ቻለ? ኢህአዴግ 12 ሚሊዮን አባል አለን አይደለም እንዴ? ለምንድን ነው 12 ሚሊዮን የኢህአዴግ አባል እኔን follow የማያደርገኝ? ስብሰባ ላይ ያነሳው ነው የምናገረው ይሄን። ከዛ ጀዋርን አስሮ በለጠው፣ የ follow ቁጥር በለጠው። በቃ አሁን እኔ እኮ ከፍተኛው follower ፌስቡክ ላይ ያለኝ ነኝ ብሎ ያስባል።
የማንም common enemy ሆኖ ቁጭ አለ ማለት ነው። ተፈላጊ ሆነ በሁሉም። ስለዚህ አማራ already ተነስቷል against him፣ ትግራይ the same thing፣ አፋርም ተከተለ ማለት ነው። እሱን ወደ ጽምዶ ብሎ ገባ። ፋኖ እየቀጠቀጣቸው ነው። Of course ኃይለኛ ነኛ ስትራቴጂ ቦታ እየያዘባቸው ቢሆን ከሆነ መፍራት ሌላ ነገር ነው። እነሱ አሉበት እያለ እየከሰሰን ነው። TPLF፣ ሻዕቢያ እና ፋኖ ጽምዶ አድርገዋል። እና ጽምዶ አደረጉ ሲባል እኔ ዝም ብሎ chill ሊያደርጉ hangout ሊያደርጉ እኮ አይደለም። Of course ሊያስወግዱት ነው። ይሄን ሰውዬ መወገድ ያለበት ሰው ነው።
እንዲሁም ደግሞ ለምሳሌ መጨረሻ ላይ dialogue ኡ ተሰብስቦ 1000 የሚሆን 100 የሚሆን ተሰብስቦ የሚሄደው ፓርላማው ላይ ነው። ፓርላማው ደግሞ 99%ቱ የተያዘው በብልጽግና ነው። ስለዚህ ብልጽግና 100 የህዝብ ጥያቄዎች ቢኖሩ 50 ለሱ የሚመቹትን ይወስድና 50ውን ይጥላል። ልክ ሌሎች ሀገራት ለፓርላማ አይሰጡም። ገለልተኛ አካል ነው ወስዶ እንትን የሚለው።
መንግስት አቅዶ ለህዝባችን ተጨባጭ ምላሽ መስጠት፣ ቀልጣፋ አገልግሎት መስጠት፣ ፈጣን አገልግሎት መስጠት፣ ፍትሃዊ አገልግሎት መስጠት፣ ከሙስና የጸዳ አገልግሎት መስጠት ሁሌም ትኩረት ሰጥተን የምንሰራበት ጉዳይ ነው።
አሁን ቀጥዬ ማሳያችሁ በፌስቡክ አታሸንፉኝ የሚለው ግለሰብን ነው።
እርግጠኛ ሆኜ የምነግራችሁ አሁን በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም።
ያጨበጭባል ሰው። ፒፒ ገዳይ ነው። አሁን በብልጽግና ዘመን መቃወም ከባድ ነው። እየገደልከኝ ነው፣ እያስራብከኝ ነው፣ መቃወም አይቻልም።
ዝም የህልውና ጉዳይ ነው። ኢህአዴግ ያስራል። ከዛ ምግብ አምጪ የተባለች ምግብ ያው ቤተሰብ ነው የሚመላለስ ወደ እስር ቤት። ይሄ ወደ ምግብ ማመላለስ አይደለም። በማግስቱ ነው ጸጥ የሚያደርገው። ኮሬ ነገኛል እኮ የማይታወቁ ሰዎችም ነው ጸጥ የሚያደርገው።
He's already ያለቀለት ሰው ነው እንግዲህ፣ target already target ሆኗል አብይ እንግዲህ። እና ሶስቱ join ያደረጉት again ቡና ሊጠጡ chill ሊያደርጉ አይደለም ነው፣ ሰውየውን ሊያስወግዱት ነው። እንዴት ነው የሚያስወግዱት? እነሱ ነው የሚያውቁት። እኔ military strategy አቅም የለኝም።
በቀኝ እጃቸው ገጀራ ይዘው ግራ እጃቸውን ለሰላምታ የሚዘረጉ ሰዎች ስለሆኑ በእነዚህ መታለል የለብንም ለማለት ነው የፈለኩት።
ወጥቶ አፉን ይከፍታል። ይሄ ክፍት አፍ ማለት ተመስገን ጥሩነህ የሚባል ቀዳዳ ማለት ነው። እየወጣ ይቦተረፋል፣ ይቀደዳል። ይሄ ደግሞ ከዚህ ከጭንቅላት ትልቁ ጋር ማለት አብረው እየወጡ የአማራን ሕዝብ
ስለዚህ ይህ ምክክር ኮሚሽኑ አጀንዳዎቻችንን ለዚህ ህዝብ የሚጎዳ ፖሊሲ እጅ እያወጣ የሚያጸድቅ፣ ምንም አቋም ለህዝብ የሚጠቅም አቋም ላይ ጠንካራ ክርክር ለማያደርግ ፓርላማ ወስደህ ብትሰጥ ለውጥም አያመጣም። ስለዚህ ዞሮ ዞሮ ብልጽግና የሚፈልገውን የሚተገብርበት፣ ህዝብ የሚፈልገው የማይሆንበት ስለሆነ ተጠሪነቱን ጭምር ተቀባይነት የለውም ብለን እንዲስተካከል እነዚህን ቅድመ ሁኔታዎች አስቀምጠን ነው ራሳችንን ከ dialogue ኡ ያገለልነው።
ሰራተኞችን በማሰልጠን የአስተሳሰብ ለውጥ እንዲያመጡ፣ ከዘመኑ ጋራ እንዲላመዱ በማድረግ ብዙ ርብርብ ነው እያደረግን ያለ ነው። ህዝባችን ለመብቱ የሚሟገት፣ መብቱን የሚጠይቅ፣ መብቱን የሚጠቀም መሆኑ
እና ለዛ እኮ አዲስ አበባ ያለው ወዶ ነው እንዴ ጸጥ ብሎ እንትን ያለው። ፌስቡኩ፣ social media ውን ሩቁ፣ ከደወልክለትም በፍጹም እንዳትደውልልኝ ብሎ ማስጠንቀቂያ ሁላ ሰጥቶ፣ communication ኑን እንትን አድርጎ፣ ከቤት አይወጣ፣ ከሰው ጋር አገናኝ፣ somebody መጥቶ liberate ያደርገኛል፣ ነፃ ሊያወጣኝ እየጠበቀ ያለ ህዝብ አለ እኮ አዲስ አበባ ውስጥ፣ elite ኡ ጭምር። ትላንት ቡራ ከረዩ ስለነበረ በኢህአዴግ ዘመን ኢህአዴግ ዲሞክራሲያዊ አይደለም በሉን ቆረጠሙን ስለነበረ አሁን አፉን ጸጥ የባሰ አታምጣ ማለት እሱ ነው። ለምን እንደሚገለው ስለሚያውቅ ነው። እንደ ትላንት ፓርላማ ላይ እንደነመሳደብ ምናምን ብሎ ነገር የለም። አሁን ከብልጽግና ጋር መሳፈጥ የለም እና አሁን በሰላማዊ መንገድ ዝግ ነው ኢትዮጵያ ምድር ላይ።
እነሱ ከመቼ ወዲህ ነው ከአብይ ቂጥ አልወጣም ያሉት? እንደዚህ አሁንም ድል ለፋኖ ነው። ቁጭ ብሎ አብይ ምርር ብሎ ጭንቅ ብሎት የሚያደርገው አሁን ሁለቱ ተጣመሩበት፣ ኤርትራና መቀሌ ሲጣመርበት ሽንቱ እያመለጠው ነው፣ ከላዩ ላይ ሽንቱ እያመለጠው አብይ አህመድ ይበልጽጋቸውና ምን አባታቸው አበለጸጉልን። እንደው የኢትዮጵያን ሕዝብ እንዳለ በራብ ፈጁት እንጂ።
የቀኝ ግዛት ትክክል እኮ ነው ሁኔታቸው። ይሄ ኬኛ ኬኛ እነዚህ አይታመኑም። በቀኝ እጅ ገጀራ ይዘው በግራ እጃቸው ሰላም ይጠይቃሉ።
በጫናው ምክንያት መንግስት ራሱን because ሰሞኑን አይተናል አይደለም? ካቢኔያቸውን ያፈረሱ፣ መንግስት የቀየሩ በጣም ብዙ እንትኖችን አይተናል። So የህዝብ አቅም ትልቅ ነው። ስለዚህ ሁለት ጥቅም ነው ያለው። ስርዓትን ይቀይራል፣ ሁለተኛ ስርዓትን ያስተካክላል። ስለዚህ ሁለቱንም ሰይፍ በሁለቱም ሰይፍ እንጠቀምበታለን ማለት ነው።
ይሄ ባለስድስት ወለል ህንፃ የተገነባው በ4 ወር በፍጥነቱ ብቻ ሳይሆን በጥራቱም ሳትደነቁ የቀራችሁ አይመስለኝም። ልቀትን ለመተግበር የሚያስችል እርምጃ ያራመደ እዚህ የምንገኝበት የሰራተኛ ካፍቴሪያ አለ።
በኢትዮጵያ እኔ እስከማውቀው ድረስ ሰላማዊ ትግል አሁንም አማራጭ አለ፣ exhaust አላደረግንም፣ ተስፋ አልቆረጥኩም የሚል ፖለቲከኛ ልደቱ አያሌው ብቻ ነው። ሌሎቹ ግን በሙሉ exhaust አድርጓል። የለም ይሄ አይቻልም ወደሚል ወዴት ነው ገፍቶ ገፍቶ ሰላማዊ የነበሩ ሰዎች ጭምር ገፍቶ ገፍቶ ወደ ማንኛውም አይነት ትብብር የሚለው ወታደራዊ ብቻ ሳይሆን ማንኛውም አይነት ትብብር አድርገን ይሄን መንግስት መመንገል አለብን ወደሚለው consensus እየደረሱ ነው። የጋራ የህልውና ጉዳይ ገጥሟቸው አንድ ኤርትራ የህልውና ጉዳይ ገጥሟታል። ትግራይ የህልውና ጉዳይ ገጥሞታል። አማራ የህልውና ጉዳይ ገጥሞታል። አማራ የምንድነው ህልውና ነው ሊሉ ይችላል። እንደነ በለጠ ሞላ የመሳሰሉ ባለጊዜዎች የህልውና ጉዳይ አልገጠሙ ሊሉ ይችላሉ። ተመችቷቸዋል። እነሱ ያው አብን በምናምን በሚባል እሱ ስልጣን ይዟል።
Mood እንይዝበታለን እንጂ የሚናገሩትን ነገር እንደ ቁም ነገርም አናየውም። አፍ ብቻ እንደሆነ እናውቃለን። የመጨረሻው እንዴት ነው የሚሆነው? ማነው ስሙ ትገደላለህ እንደ ጋዳፊ መንገድ ላይ ከተማ ላይ ነው ያለው የነበረው። አብይ clearly የሚገባው አይነት ሞት ነው የሚሆነው። ያመልጣል ወይ ይዋጋል? There is no way, of course ራቶ ደሃዎች አሉን የሚዋጉልን ስለሚል ይቀጥላል የሚል እምነት የለኝም። Definitely ያመልጣል ብዬ አስባለሁኝ። እኔ ግን ማምለጥ የለበትም። I don't think so። እሱ በጣም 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 መያዝ ያለበት ሰው ነው። የሁሉ ህዝብ አስጨፍጭፎ እንደ መንጌ የሚቀየስ ከሆነ that's not justice ማለት ነው አይደለ?
የኢትዮጵያ ሕዝብ የተጫነው ጫና፣ በየቀኑ ያለው ወጥቶ የመግባት ዋስትና ማጣት፣ መታገት፣ ሚሊዮኖችን ለእገታ መክፈል፣ ትናንትና ሌላ ሀገር ላይ ስናየው እንደነበረው ይህንን መቅረፍ ነው። መንግስት ስክነት ይፈልጋል። የሚያብደው ጋር አብዶ ካበደ እና የጎረምሳ ጠባይ በጣም ከገነገደበት ስርዓቱም ሀገሩን የበለጠ ወደ ማቅ ውስጥ እያስገባው ይሄዳል።
የህፃናት ማቆያ daycare አለ፣ ቦታ ተመቻችቷል። ይህንን ማወቅ፣ መረዳት፣ መገንዘብና መጠቀም ይፈልጋል። እድሉን መጠቀም የሀገራችንን እድገትና ለውጥ ማፋጠን። የኢትዮጵያ artificial intelligence ግን extraordinary የሆነ እገዛ ነው ያደረገልን።
አማራ ህዝብ ሆይ ተላላኪ አትሁን እያለ እንደነ ተመስገን ጥሩነህ አማራ በታሪኩ እንደዚህ ተላላኪ ሲሆን አይቼው አላቅም እያለ አማራ ህዝብ እንደ ህዝብ ሲያዋርድ በጣም ነውረኛ በሆነ ቃላቶች ክርስቲያን ታደለ፣ የዮሐንስ ቧያለው መታሰር ምናምን ግድ አይሰጣቸውም። እነዚህ ግድ አይሰጣቸውም። ያው ከአብይ አህመድ በኋላ አዲስ አበባ እንደማይኖር ስለሚያውቀው ነው። እና የግድ ነው መተባበር የግድ ነው። የሲዳማ መምህራኖች ተቃውሞ እያሰሙ ነው። ያው መምህራኖች ትምህርት ተጀምሯል፣ መስከረም ነው። መንግስት የፈራው ነገር አለ። ተቃውሞ እየመጣ ነው። ደሞዝ ጨምራለሁ ቢል ሐኪሞች ምናምን ተቃውሞ ይመጣብኛል ምናምን ብሎ እየፈራ ነበር። አሁን already በሲዳማ ተጀምሯል። ከበድ ያለ ነገር ሊመጣ እንደሚችል ወደፊቱ ደግሞ በተለይ የሐኪሞችና የመምህራን ቅንጅት በተቃውሞ ላይ ከፍተኛ ችግር ሊገጥመው እንደሚችል ብልጽግና እየተነገረ ይገኛል።
ቦታ እየተያዘ ነው። ኃይለኛ ኃይለኛ ቦታ ፋኖም እየያዘን ነው እና ፋኖ ብቻዋን አይደለም፣ አብሮ ነው የመጡብኝ፣ ተባበሩብኝና ህዝብ የተባበሩብኝ የሚል complain አለ ወይ ብለሃል ሶል? የዚህ አይነት ጉዳይ ነው። ህዝቡን ገለ ጨፍጭፈ መጨረሻ ላይ ህዝቤ ተባብሮ እየመጣብኝ ነው የሚል ክስ ነው የሚከስ ያለው ነው። ግን ፋኖ በቂው ነው። ፋኖ እንግዲህ ኃይለኛ strategic ቦታ እየያዘ መጥቷል። ስትገረፍ ታወራዋለህ የሚለውን ዘፈን እሱ ስትገረፍ ታወራዋለህ በጣም ደስ የሚል ዘፈን ነው። የፋኖ መቅረብ ነው የሚያስደነግጥ ያለው። ፋኖ በቀረበ ቁጥር we can help እንግዲህ ምንም ማድረግ አንችልም። እዚህ እየመጣን mood እንይዛለን። At the end of the day
እንደ መንግስት ሁኔታ ከ2013 ምርጫ ጀምሮ እንደ መንግስት አያያዝ ተቃዋሚው ባይሰክን ኖሮ አሁን እኮ ሀገር ምንለው ራሱ እኮ ላይኖረን ይችል ነበር። እምልሽ አሁን የሆነን መጽሐፍ አስመርቆ 40 ጊዜ በቀን ለማስተዋወቅ ያን ያህል ዕዳ ፍዳ ከማየት ሀገሩ ስንት ዕዳ በደል እያለበት ለዚህ እንዲህ እናድርግ፣ እኔ ድርድር እፈልጋለሁ ለምሳሌ ቢል መንግስት ታጣቂውን ኃይሉ ሜዳ ላይ ይፈልገዋል የሚለው ድርድር ሳይሆን ሽምግልና እፈልጋለሁ ብሎ ሶስት ሽማግሌ ይልካል። እንደገና ሽማግሌዎቹ ታሰሩ ብሎ ደግሞ መልሶ ክስ ያቀርባል። ሽማግሌዎቹን ለማስለቀቅ ብሎ እንደገና ሌላ ጦርነት ይከፍታል።